ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር 88ኛው የየካቲት 12 የሰማዕታት መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከብሯል። ዕለቱ ፋሽስት ጣሊያን ከየካቲት 12 ቀን 1929 ዓ.ም ጀምሮ ለሶስት ተከታታይ ቀናት ከ33,000 በላይ በአዲስ አበባና በዙሪያዋ በነበሩ ንጹሐን ዜጎችን በአሰቃቂ ሁኔታ በጅምላ የተገደሉበትን ቀን በማሰብ የሚከበር ነው። በመታሰቢያ ስነ ስርዓቱ ላይም የህሊና ጸሎት የተደረገ ሲሆን የአዲስ አበባ ከተማ አስተዳደርና የኢትዮጵያ ጥንታዊ ጀግኖች አባት አርበኞች በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል። በመታሰቢያ ስነ ስርዓቱ ላይ አቡነ እንጦስ የምስራቅ ሐረርጌ ሀገረ ስብከትና የሲኖዶስ አባል፣ የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የሃይማኖት አባቶች እንዲሁም አርበኞችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በሴቶችና ማህበራዊ ጉዳይ ሚኒስቴር የሚመራው በግጭት ለተጎዱ የማህበረሰብ ክፍሎች ምላሽ መስጠትና መልሶ ማቋቋም ፕሮጀክት አፈጻጸም በመገምገም የቀጣይ ትኩረት አቅጣጫ ላይ ውይይት ተደረገ። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዳሉት በሰው ሰራሽና በተፈጥሮ ችግሮች ዋና ተጠቂ የሚሆኑት ሴቶችና ህጻናት መሆናቸውን ጠቅሰው ይህ አይነቱ ፕሮጀክትም ሴቶችን ተጠቃሚ ከማድረግ ባሻገር ማህበረሰቡን እንደሚያግዝ ተናግረዋል። ፕሮጀክቱ ሚኒስቴሩ ጾታዊ ጥቃትን በሚመለከት የሚያከናውናቸውን ተግባራት የማስተባበር፣ ፖሊሲዎችን የማዳበርና ጾታዊ ጥቃትን የሚመለከቱ ጥናቶችን መደገፍ ነው ብሏል። ፕሮጀክቱ በአፋር፣ በአማራ፣ በቤንሻንጉል ጉሙዝ ክልል፣ በኦሮሚያና በትግራይ ክልሎች በግጭት ምክንያት በተፈጠሩ ችግሮች ጾታዊ ጥቃት ለደረሰባቸው የህብረተሰብ ክፍሎች መሰረታዊ አገልግሎቶችን ድጋፍ ለመስጠት ያለመ የመንግስት ፕሮጀክት መሆኑ ተመልክቷል። ሀገር አቀፍ የወባ በሽታ ሳይንሳዊ የምርምር ጉባኤ በአዲስ አበባ እየተካሄደ ነው። የጤና ሚኒስቴር ከኢትዮጵያ የህብረተሰብ ጤና ኢንስቲትዩትና ከአርማወር ሃንሰን የምርምር ኢንስቲትዩት ጋር በመሆን ወቅታዊውን የወባ በሽታ ጫና ለመቀነስ የሚያግዝ፣ ያጋጠሙ ተግዳሮቶችን ለይቶ ለማውጣት የሚረዳ የምርምር ውጤት የሚቀርብበት ሀገር አቀፍ ሳይንሳዊ የምክክር መድረክ እየተካሄደ ነው። የጤና ሚኒስትር ዶክተር መቅደስ ዳባ ወባ እንደ ሀገር ከዚያም ማህበራዊና ኢኮኖሚያዊ ጫና ያደረሰ በመሆኑ የወባ በሽታን ጫና ለመቀነስ በሀገራችን በቂ እውቀትና ያለውን አቅም በመጠቀም ወባን ከመከላከልና ከመቆጣጠር አልፎ ለማስወገድ ስትራቴጂ ተነድፎ እየተሰራ መሆኑን ገልጸዋል። ከ3 ዓመት ወዲህ የጨመረውን የወባ ስርጭትን ለመግታት ከክልሎችና ሌሎች ባለድርሻ አካላት ጋር በመሆን ሰፊ ስራ መሰራቱንም ተናግረዋል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ በበኩላቸው እስካሁን የወባ በሽታ በመከላከልና በመቆጣጠር ረገድ ስኬታማ የሆንባቸውን ይበልጥ በማጠናከር መታረም ያለባቸውን ፈጥነን በማረም በቀጣይ በቅንጅትና በጋራ የመስራት ልምዳችንን አጠናክረን መቀጠል ይኖርብናል ሲሉ አሳስበዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ጌታቸው ቶሌራ በሀገር አቀፍና በክልሎች ደረጃ የላቦራቶሪ አቅም ግንባታ ላይ በርካታ ስራዎችን መሰራቱን በመግለጽ በቀጣይም ከወባ የጸዳች ኢትዮጵያን እውን ለማድረግ በጋራ እንስራ በማለት መልእክታቸውን አስተላልፈዋል። ተቋማት የምርትና አገልግሎት ጥራትን በማረጋገጥ ለሀገሪቱ እድገት የበኩላቸውን ሚና ሊወጡ እንደሚገባ የኢትዮጵያ ጥራትና ሽልማት ድርጅት አስታወቀ። ድርጅቱ ለኢዜአ እንደገለጸው በልህቀት ሞዴል አማካኝነት የጥራት ባህልን ማሳደግ በሚል መሪ ሀሳብ ሶስተኛውን ዙር የልህቀት መድረክ ከባለድርሻ አካላት ጋር አካሂዷል። ድርጅቱ በ2000 ዓ.ም ሲመሰረት ለጥራት ልዩ ትኩረት የሚሰጥ የሽልማት ስርዓት በመዘርጋት የሀገሪቱን ዓለም አቀፍ የተወዳዳሪነት ብቃት ማሳደግና የጥራት ጽንሰ ሀሳብን በማስረጽ ጥራት የሀገሪቱ ባህል እንዲሆን ማገዝን ዓላማ በማድረግ ነው። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንትና የድርጅቱ የቦርድ ሰብሳቢ ዶክተር ሳሙኤል ክፍሌ መድረኩ በጥራት የተሻለ አፈጻጸም ካሳዩ ድርጅቶች ልምድና ተሞክሮን የሚወሰድበት መሆኑን ተናግረዋል። የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራት በበኩላቸው ውይይቱ ከልምድ ልውውጥ በተጨማሪ የዘርፉ ምሁራን ስለ ጥራትና ልህቀት የጥናት ግኝቶቻቸውን ያቀረቡበት፣ ድርጅቶች የእርስ በርስ ግንኙነት የፈጠሩበት መሆኑን ተናግረዋል። የአዲስ አበባ ከተማ መደበኛ ጉባኤ እያካሄደ ነው። በጉባኤው የአስተዳደሩ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር የመክፈቻ ንግግር ያደረጉ ሲሆን ጉባኤው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ላይ ውይይት እንደሚደረግ ተገልጿል። በተጨማሪም የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አዋጅ ላይ ተወያይቶ ያጸድቃል ተብሎ እንደሚጠበቅ ተመላክቷል። በጉባኤው የአስተዳደሩ ከንቲባ አዳነች አቤቤን ጨምሮ የከተማው ምክር ቤት አባላትና ስራ ኃላፊዎች ተገኝተዋል።
ኢትዮጵያ ውስጥ ብቻ የሚገኘው ዋሊያ አይቤክስ የህልውና አደጋ ተጋርጦበታል ተባለ። በዩኔስኮ የዓለም ቅርስነት የተመዘገበውና በሰሜን ተራሮች ብሔራዊ ፓርክ ብቻ የሚገኘው ዋሊያ አይቤክስ የህልውና አደጋ እንደተጋረጠበትና ቁጥሩም እየቀነሰ መምጣቱን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቃቸው ብርሌው የሰሜን ተራሮች ብሔራዊ ፓርክ ሲታሰብ መጀመሪያ የሚታወሰው ዋሊያ አይቤክስ መሆኑን ገልጸው፣ ይሁን እንጂ አሁን ላይ በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች የተነሳ ቁጥሩ ተመናምኗል ብለዋል። ከዚህ በፊትም በርካታ የዋሊያ አይቤክስ ዝርያዎች እንደነበሩ ያስታወሱት ስራ አስፈጻሚው አሁን ላይ 300 የሚሆኑ የዋሊያ አይቤክስ ዝርያዎች ብቻ እንደቀሩ ተናግረዋል። የሰሜን ጎንደር ዞን ምክትል አስተዳዳሪ ቢሚሮ ካሳ በበኩላቸው አሁን ላይ ካለፈው ዓመት ቁጥሩ የመመናመን ክስተት መኖሩን ገልጸው ቁጥሩ የመጨመርና የመቀነሱ ጉዳይ የተለመደ መሆኑን ለአሜሪካ ድምጽ ገልጸዋል። እንግሊዝ ባለሀብቶቿን ከኢትዮጵያ የጨርቃጨርቅ አምራቾች ጋር ለማስተሳሰር ጥረት እያደረገች መሆኗን አስታወቀች። የእንግሊዝ ምክትል ጠቅላይ ሚኒስትር አንገላ ሬይነር ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ጋር በሐዋሳ ልዩ ኢኮኖሚ ዞን ተገናኝተው ተወያይተዋል። በውይይታቸውም ዋና ስራ አስፈጻሚው ኮርፖሬሽኑ የሚያስተዳድራቸው ልዩ የኢኮኖሚ ዞኖች ለአካባቢ ጥበቃ ስራ ከፍተኛ ትኩረት ሰጥተው እየሰሩ መሆኑን አብራርተዋል። በእያንዳንዱ የኢኮኖሚ ዞኖች ውስጥ ለአካባቢ ብክለት ምክንያት የሚሆኑ የፋብሪካ ፍሳሾችን የሚያጣሩ የፍሳሽ ማጣሪያ ጣቢያዎች ተገንብተው አገልግሎት እየሰጡ መሆኑን ጠቁመዋል። ምክትል ጠቅላይ ሚኒስትሯ በበኩላቸው በእስያ የሰራተኞች ደሞዝ ከጊዜ ወደ ጊዜ እየጨመረ በመምጣቱ የአልባሳትና የጨርቃጨርቅ አምራቾች የአፍሪካን ገበያ ቀዳሚ ምርጫቸው እያደረጉ መሆኑን ገልጸዋል። ይህ ሁኔታ ለኢትዮጵያ አልባሳትና ጨርቃጨርቅ አምራቾች መልካም አጋጣሚ ፈጥሯል ያሉት ምክትል ጠቅላይ ሚኒስትሯ የእንግሊዝ ባለሀብቶችን ከኢትዮጵያ ጨርቃጨርቅና አልባሳት አምራቾች ጋር ለማስተሳሰር ጥረት እየተደረገ ነው ብለዋል። በኢትዮጵያ ያለው የኢኮኖሚ እንቅስቃሴ ለማጠናከር በእንግሊዝ የሚኖሩ የኢትዮጵያ ዲያስፖራ አባላትን በኢትዮጵያ ያለውን የኢኮኖሚ እንቅስቃሴ ለማጠናከር በእንግሊዝ የሚኖሩ የኢትዮጵያ ዲያስፖራ አባላትን ከእንግሊዝ ባለሀብቶች ጋር በማስተሳሰር ሊሰራ የሚችልበትን አጋጣሚ ማየት እንደሚገባ አመላክተዋል። የኢትዮጵያና እንግሊዝ አጋርነት ከፖለቲካና ከዲፕሎማሲ በላይ በከፍተኛ የንግድና የኢኮኖሚ ትብብር ሊጠናከር እንደሚገባ መግለጻቸውን ከኮርፖሬሽኑ ያገኘነው መረጃ ያመላክታል። ኢትዮጵያና ሶማሊያ አንካራ ውስጥ ያካሄዱትን የመጀመሪያ ዙር የቴክኒክ ድርድር ትናንት ማጠናቀቃቸው ተገለጸ። ሁለቱ ወገኖች ጠቅላይ ሚኒስትር አብይና ፕሬዝዳንት ሐሰን መሐመድ በአንካራው ስምምነት ያስቀመጡትን ራዕይ ወደ ተግባር ለመለወጥ ቁርጠኛ መሆናቸውንና ሁለቱ ሀገራት ተጠቃሚ ለሚያደርግ ዘላቂ ልማት መሰረት መጣላቸውን በጋራ ባወጡት መግለጫ ገልጸዋል። ሁለቱ ወገኖች ለሁለተኛው ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውንም ጠቁመዋል። በቴክኒክ ድርድሩ የኢትዮጵያ ልዑካን ቡድን የመሩት የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ሲሆኑ የሶማሊያን ልዑካን ቡድን የመሩት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ናቸው። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይል መገደላቸውን የሀገር ውስጥ መብቶች ቡድን አስታወቀ። የህግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አልካድሪስና ካልዋት በተባሉ ስፍራዎች ነው ብሏል። ፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቋል። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፍ ማህበረሰብ ድጋፍ በተሰጠው የሲቪሊያን አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብሎ እየተጠበቁ ነው። ሆኖም ተንታኞች እርምጃውን በሱዳን ልዩነት የበለጠ ሊያስፋፋው ይችላል በሚል እያሳሰቡ ነው። የሱዳን ጦር በቅርቡ ካርቱም የሚገኘው ዋና መስሪያ ቤቱንና የተወሰነውን የከተማዋን ክፍል ዳግም መያዙን ተከትሎ ፈጥኖ ደራሽ ኃይሉ ሽንፈት ገጥሞታል። ከዋናው ከተማ በተጨማሪ ጦሩ ግዚራ በተባለ ቁልፍ ግዛት ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀናጀቱ ተነግሯል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ጦርነቱን በሰላም ለመቋጨት በተካሄደው የሳውዲ አረቢያ የሰላም ንግግር ላይ እንድትገኝ አለመጋበዟ የሚያስገርም ነው ማለታቸውን ተከትሎ ትራምፕ ጠንከር ያለ ወቀሳ አቀረቡ። ትራምፕ የዩክሬንን ምላሽ ያልጠበቁት እንደሆነ ገልጸው ለጦርነቱ ጅማሬ ዩክሬንን ተጠያቂ አድርገው አገሪቱ ስምምነቱ ላይ መድረስ ትችል ነበር ብለዋል። ዩክሬን ጦርነት የተቀሰቀሰው ከ3 ዓመታት በፊት ሩሲያ ወረራ መፈጸሟን ተከትሎ ነው። ትራምፕ ይህንን ያሉት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ሰላም አስከባሪዎች በዩክሬን መስፈሩን በፍጹም እንደማትቀበለው መግለጻቸውን ተከትሎ ነው። በሳውዲ አረቢያ የአሜሪካና የሩሲያ ባለስልጣናት የሰላም ንግግር ካደረጉ በኋላ ትራምፕ በሰጡት አስተያየት ጉዳዩ ከፍተኛ መተማመን እንዳሳደረባቸው ለቢቢሲ ገልጸዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበርኩ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።